የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ በየትም ስፍራ ሆናችሁ ይህን የሚተላለፈውን የወንጌል አገልግሎት ስርጭት ለምትካፈሉ ሁሉ የጌታ ሰላም ይድረስላችሁ። እግዚአብሔር ሊባርከንና እጁን በላያችን ሊያደርግ ተዘጋጅቷል። እኛም ደግሞ እግዚአብሔር ያዘጋጀውን፣ መንፈስ ቅዱስ ያዘጋጀውን ድግስ ለመቀበል ልቦናችንና አእምሯችን የተከፈተ መሆን አለበት። ሃሌሉያ። ስለዚህ ጊዜ አልወስድም፣ በቀጥታ ወደ እግዚአብሔር ቃል እሄዳለሁ። ዛሬ የምንነጋገርበት ርዕስ የእምነት ኃይል የሚል ነው። የእምነት ኃይል። ጌታ ይባረክ። ስለዚህ መጽሐፍ ቅዱስ ላይ ሁለት ክፍሎች እናነባለን። ሁለቱም የንባብ ክፍሎቻችን የሚገኙት ከአዲስ ኪዳን ይሆናል። መጀመሪያ ረዘም ያለው ንባባችን ያለው ከማርቆስ ወንጌል ምዕራፍ 11 ላይ ይሆናል። ከቁጥር 15 ጀምሮ ያለውን እናነባለን። ማርቆስ 11 ቁጥር 15። ወደ ኢየሩሳሌምም መጡ፣ ወደ መቅደስም ገቡ። በመቅደስም የሚሸጡትንና የሚገዙትን ያወጣ ጀመር። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠ። ዕቃም ተሸክሞ ማንም በመቅደስ ሊያልፍ አልፈቀደም። አስተማራቸውም። ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ የተጻፈ አይደለምን? እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። የካህናት አለቆችም ጻፎችም ሰምተው ሕዝቡ ሁሉ በትምህርቱ ተገረሙ። ይገረሙ ስለነበረ ይፈሩት ነበርና እንዴት አድርገው እንዲያጠፉት ፈለጉ። ማታ ማታም ከከተማ ወደ ውጭ ይወጣ ነበረ። ማለዳም ሲያልፍ በለሲቱን ከስሯ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ፣ እነሆ የረገምካት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ፣ ይሆንላችሁማል። ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። እናንተ ይቅር ባትሉ በሰማይ ያለው አባታችሁም ኃጢአታችሁን ይቅር አይላችሁም ይላል። እንግዲህ ዋና የፈለግኩት ክፍል ያለው ከቁጥር 20 ጀምሮ ያለው ነው። ያም ደግሞ ማለዳም ሲያልፉ በለሲቱን ከስሯ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ፣ እነሆ የረገምካት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል የሚለው ነው። እስቲ ወደ ዕብራውያን መጽሐፍ ሄደን ምዕራፍ 11 ላይ እናነባለን። ዕብራውያን ምዕራፍ 11 ላይ ከቁጥር 5 እስከ 6 ያለውን አነባለሁ። እንደዚህ ይላል። አቤል ከቃየል ይልቅ የሚበልጥን መሥዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመሥዋዕቱ እስካሁን ይናገራል። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና ይላል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ቅዱሳን በያለንበት ራሶቻችንን ዝቅ አድርገን እግዚአብሔር ቅዱስ ቃሉን እንዲባርክልን እንድንጸልይ እጠይቃችኋለሁ። ዘላለማዊና ጻድቅ የሆንክ ጌታ እግዚአብሔር አምላካችን ሆይ፣ እንደገና ደግሞ ይሄን ጊዜ ስለሰጠህን እጅግ አድርገን እናከብረሃለን። ጌታ ሆይ፣ በስፍራ ሁሉ ያሉትን በዚህ ጊዜ በያሉበት ሆነው ቅዱስ ቃልህን የሚያደምጡትንና ለመስማት የተዘጋጁትን ሁሉ ልቦናቸውን እንድትከፍትላቸው ቃልህም በውስጣቸው ገብቶ ታላቅ እምነትን እንዲፈጥር በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ፣ የጸለዩትን ጸሎት ለመቀበል፣ እግዚአብሔር ሆይ ለመፈወስ፣ እግዚአብሔር የዘላለም አባት ተግዳሮቶቻቸውና ተራራው በፊታቸው ይናድ ዘንድ በእምነት እንድትሞላቸው በኢየሱስ ስም ጸልያለሁ። ጌታ እግዚአብሔር የዘላለም አባት ሆይ፣ ቃልህን ለሚያደምጠው ሕዝብ በአሁን ሰዓት ቅዱስ መንፈስህ ይፍሰስለት፣ ቅዱስ መንፈስህም ያስተምረው። ቃልህንም ለማስተላለፍ የቆምሁትን ሰው ደግሞ እንድታስበኝና በመንፈስ ዘይት እንድትነካኝ አእምሮዬንም ልቦናዬንም ሁለመናዬን እንድትወርሰው በጌታ በኢየሱስ ስም ጸለያ። አሜን። እንግዲህ ወገኖች ሆይ፣ በዚህ ጠዋት የምንመለከተው በእግዚአብሔር ቃል ውስጥ እጅግ ሰፊ ስፍራና ቦታ ስለተሰጠው ስለ እምነት ነው። እምነት በብሉይም ሆነ በአዲስ ኪዳን ሲጠቀስ ሲነገር ስራውን ስናይ እንመለከታለን። መጨረሻ ላይ የዕብራውያን ጸሐፊ በ11ኛው ምዕራፍ ላይ ከብሉይ ኪዳን ጀምሮ ከኖህ ጀምሮ ያለውን የእምነት ሰዎች የሄዱበትንና በእምነታቸው ደግሞ ያደረጉትን ገድል ሲገልጽልን እንመለከታለን ማለት ነው። ይሄ ርዕስ በዘመናችን በሁለት አይነት እይታ ይታያል። አንደኛው የእምነት ትምህርት ብዙ ውስጡ ብዙ ነገሮች አብረውት ስላሉና አንዳንዶች አግንነውት ከሚገባው በላይ ስለለጠጡት ብዙ ትክክል ያልሆነ ነገር ስለሚገኝበት በዚህ ምክንያት ከእምነት ትምህርት ርቀው ይገኛሉ። ሌሎቹ ደግሞ እንደገለጽኩላችሁ የእምነትን ትምህርት የተለያየ ነገር ጨምረውበትና የተለያየ ነገር አክለውበት ትክክለኛ መልኩን እንዲያጣ አድርገውታል። መጽሐፍ ቅዱስ ግን ስለ እምነት ግልጽና ቀጥተኛ የሆነ ነገርን ያስተምረናል ማለት ነው። የእምነት ኃይል፣ እምነት ኃይል አለው፣ ጉልበት አለው፣ ብርታት አለው። በእምነት ነው ሁሉ ነገር የሚሰራ። እግዚአብሔር ቃል እንደተናገረውም ደግሞ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ብሎ ይናገራል ማለት ነው። ጌታችን ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ ስለ እምነት በሰፊው አስተምሯል። ካስተማረበትም ክፍል አንደኛው ይሄ አሁን በማርቆስ ወንጌል ምዕራፍ 11 ላይ የተጠቀሰው ነው። በኋላ እመጣበታለሁ። እንደገናም ደግሞ ሰዎችን ከፈወሰ በኋላ ያላቸው እምነትህ አድኖሃል፣ እምነትሽ አድኖሻል ብሎ ነውና የተናገራቸው። ስለዚህ እምነት ከእኛ ጋር በረከትን ከምንቀበለው፣ ጸጋን ከምንካፈለው፣ ፈውስን ከምንጠብቀው፣ ታምራትን ከምንጠብቀው ከእኛ ጋር የተያያዘ ነው። እምነት ግን ከሌለን እግዚአብሔር ሊሰራ አይችልም። መጽሐፍ ቅዱስ ሲናገር ኢየሱስም ደግሞ ወደ ገዛ ወደ ተወለደበት መንደር ሄደ ይላል። በዛም ደግሞ ባለማመናቸው ምክንያት ምንም ታምር ሊያደርግ አልቻለም ብሎ ይናገራል። ዛሬም ልክ እንደዚሁ ነው ወገኖች። እግዚአብሔር በስራ ላይ ነው። የስራውን ኃይልና የክብሩ ግን ተካፋዮች የሚሆኑ ያመኑና አምነው በልባቸው የተቀበሉ ብቻ ናቸው። ስለዚህ በዚህ ትምህርት ውስጥ አንዳንድ ነገሮችን እንድንመለከት እፈልጋለሁኝ። አንደኛው እንድንመለከት የምፈልገው የእምነት መሰረቱ ምን እንደሆነና እምነት ራሱ ምን እንደሆነ እንድንመለከተው እፈልጋለሁ። ሁለተኛው በእምነት ኃይል፣ የእምነት ኃይል በሚገለጥበት ጊዜ የሚሆኑትን ነገሮች እናይና በመጨረሻ ላይ ዛሬ እምነታችንን የምናጠናክረው እንዴት ነው የሚለውን በተቻለ መጠን ሰብሰብ አድርጌ ለመናገር እሞክራለሁ። መጀመሪያ ወገኖች ሆይ እምነት የእምነታችን መሰረት ምንድን ነው ብለን እንጠይቃለን። የእምነታችን መሰረት መጽሐፍ ቅዱስ እንደሚናገረው የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል እንደ ዘር ሆኖ በልባችን በሚዘራበት ጊዜ እምነትን ያበቅላል ማለት ነው። ስለዚህ ነው በሮሜ መጽሐፍ ላይ ስንመለከት በምዕራፍ 10 ላይ ስናይ ምን ይላል? ካልሰሙ እንዴት ያምናሉ? ቃሉ ካልተሰበከላቸው እንዴት ሰዎች ወደ እምነት ሊመጡ ይችላሉ? ይላል። ይሄም ማለት የእምነት ዋናው መሰረቱና ዘሩ የእግዚአብሔር ቃል እንደሆነ ነው ማለት ነው። የእግዚአብሔር ቃል በሌለበት ስፍራ እምነት ሊኖር አይችልም። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ብሎ ሐዋርያው ጳውሎስ እንደተናገረው በምናምንበት ቃሉን በሚዘራበት ጊዜ ቃሉን ስንቀበል ያን ጊዜ ድንቅ ስራ ይሰራል ማለት ነው። ስለዚህ በአጭሩ እምነት ማለት ምንድን ነው ማለት እንደው ቀላል ሊገባን በሚችለው ቋንቋ ስንናገር እግዚአብሔር የተናገረው የገባውን ተስፋ ይፈጽማል፣ ያደርጋል፣ እግዚአብሔር አይዋሽም ብሎ ማመን ነው። ይህ በቀላሉ ልንረዳው በሚገባን መንገድ ነው ያቀረብኩላችሁ ማለት ነው። ስለዚህ በሌላ በኩል ደግሞ እግዚአብሔር ለግለሰቦች ተስፋ ሲሰጣቸው እንመለከታለን። ለአብርሃም ተስፋ ሰጠው፣ ለግሉ ተናገረው። የተናገረውም የገዛ ዘመዶችን፣ ወገኖችን፣ የተወለድክበትን ያደግክበትን ሰፈርና መንደር ለቀህ ሂድ፣ እኔም ወደማሳይ ስፍራ ትሄዳለህ፣ ዘርህንም እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ ብሎ ተናገረው። ቃሉ አብርሃምም በእግዚአብሔር አመነ ይላል። ሊመረምረው እንኳን አልፈለገም። እንዴት እንደ ምድር አሸዋ ያበዛኛል፣ እንዴት እንደ ሰማይ ከዋክብት ያበዛኛል ብሎ ከእግዚአብሔር ጋር ክርክርና ማብራሪያ እንኳን አልጠየቀም። እግዚአብሔር ሲናገር ማብራሪያ አይጠየቅም። አሜን ነው የሚባለው። እግዚአብሔር በቃሉ የተናገረውን ነገር እኛ በዚህ በምድር ያለን ሰዎች በልቦናችንም ባንደበታችንም አሜን ብለን መቀበል ብቻ ነው። በእርሱ ዘንድ አዎን የሆነው ይላል ሐዋርያው ጳውሎስ፣ በእኛ ዘንድ ደግሞ አሜን በሚለው ይረጋገጣል ማለት ነው። እግዚአብሔር የተባረከ ይሁንልን። ስለዚህ ቃሉ በጣም አስፈላጊ ነው። አያችሁ፣ እምነትና ቃሉ አብሮ የሚሄድ ነው። ስለዚህ የምንሰማው ቃል የእግዚአብሔር ቃል እፈራለሁ። ልክ ሕዝቅኤል እንዳለው አንተ የምትናገርላቸው እኮ ትንቢት እንደ ሙዚቃ ሆኖላቸዋል አለ። ለምደውታል አለ። እንደዛ እንዳይሆንብን እፈራለሁ። ለዚህ ነው የሚያስጠነቅቀን ቃሉ። ዕብራውያን 4:2 ላይ ምን ይላል መሰላችሁ? የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ሲዋሃድ ነው። በእኛ አሜን ነው ብለን ስንቀበለው ያን ጊዜ ወገኖች ሆይ ትክክል ይሆናል ማለት ነው። ስለዚህ የእምነት መሰረቱ ይሄ ነው። እግዚአብሔር አይዋሽም። እግዚአብሔር ከተናገረ ሆኗል፣ ተደርጓል ብሎ ማመን ነው። እግዚአብሔር ይመስገን። ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 27 ቁጥር 25 ላይ በምንመለከትበት ጊዜ ትዝ ይላችኋል። ያ ወቅትና ያ ጊዜ ምዕራፍ 27 ማለት ጳውሎስ በዛ መርከብ ውስጥ የነበረበት ጊዜ ነው። አስጨናቂና አስከፊ ጊዜ ነው። ለብዙ ቀናት ፀሐይንም ከዋክብትንም ሳያዩ በጨለማ ውስጥ የኖሩበት ወቅት ነው። እንደገናም ደግሞ በሕይወት እንኖራለን የሚለው ተስፋ የተቆረጠበት ጊዜ ነበረ። ነገር ግን የእግዚአብሔር መልአክ በሌሊት ተገልጾ ለጳውሎስ ምን አለው? ጳውሎስ ሆይ ከነዚህ ነፍሳት መካከል አንድም የሚሞት የለም፣ እነዚህንም እስረኞች እግዚአብሔር ላንተ አሳልፎ ሰጥቶሃል አለው። ጳውሎስ ስለዚህ በማለዳ ጠዋት ተነስቶ በመርከቡ ስለነበሩ ከ200 በላይ ለሚሆኑ ሕዝቦች ያደረገው ንግግር ምንድን ነው? እንደዚህ ብሎኛል አለ። መልአኩን ልኮ እነዚህ ሰዎች እኔ ይግባቸው አይግባቸው የማውቀው ነገር የለም። ጳውሎስ ግን በድፍረት ይናገራል። ሲናገርም ደግሞ የሚለው ምንድን ነው? በዚች ሌሊት የእግዚአብሔር መልአክ ባጠገቤ ቆሞ ማንም አይጠፋም አይዞህ ብሎኛል እና ስለዚህ እንደተናገረኝ እንዲሁ ይሆናል። በቃ እምነት ይሄ ነው። እንደተናገረኝ እንዲሁ ይሆናል። እግዚአብሔር አንድ ጊዜ ይናገራል፣ ማሻሻያ የለውም።
አሜን ሃሌሉያ።
ገብቷችኋል? ማሻሻያ የለውም። የእግዚአብሔር ቃል የማሻሻያ አንቀጽ የለውም። አለ፣ ተናገረ፣ ተፈጸመ፣ ተደረገ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ወገኖች ሆይ ይሄ እምነት በሕይወታችን አሁን የዘረዘርነውና በጣም ቀላል በሆነ መንገድ የገለጽኩላችሁ የእምነት ትርጉምና ከቃሉ ጋር ያለው ዝምድና ምን እንደሆነ ካሳየኋችሁ፣ በሁለተኛ የእምነት ኃይል ምን ይሰራል? ይሄ የእምነት ኃይል ምን እንደሚሰራ የዕብራውያን ጸሐፊ በእምነት ኃይል ነገስታትን ድል እንዳደረጉ፣ በእምነት ኃይል ከሰይፍ ስለት እንዳመለጡ፣ በእምነት ኃይል እሳትን እንዳጠፉ፣ በእምነት ኃይል የአንበሶችን አፍ እንደዘጉ። ሃሌሉያ! ዛሬም እኮ ይሄው አምላክ ይሄን ያደረገው አምላክ ዛሬም አለ በዙፋኑ። ሃሌሉያ አሜን። እና ስለ ሌሎቹ ስለ ዮፍታሔ፣ ስለ ባርቅና ስለ ሳምሶን እንዳልናገር እንዳልጽፍ ጊዜ ያጥርብኛል ይላል። እግዚአብሔር ያደረገው በጣም ብዙ ስለሆነ ነው። የእምነትን ኃይል ገልጾታል። እንግዲህ ይህ በቃል ውስጥ ነው የምናየው። ዛሬ ግን በእኔና በእናንተ ሕይወት ውስጥ ቃሉ ምን ስንቀበል በእምነት ምን ይሰራል የሚለውን እንድንመለከት ነው የፈለኩት። በጣም practical በሆነ መንገድ ዛሬ ምን ይሰራል? አንደኛው መሰረቱ ወገኖች ሆይ እምነት የደህንነታችን መሰረት ነው። አያችሁ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ሲል በእርሱ የሚያምን እምነት በመስቀል ላይ በፈጸመው ስራ የሚያምን
ሃሌሉያ። ሃሌሉያ።
ለኔ ነው የሞተልኝ፣ ለኔ ነው ደሙን ያፈሰሰው ኢየሱስ ክርስቶስ ሞትን ስለኔ ቀምሷል፣ በሶስተኛውም ቀን ተነስቷል ብሎ ይሄንን ሲቀበል አንድ ሰው በእምነት ሲቀበል የዘላለምን ሕይወት ይወርሳል።
ሃሌሉያ።
አይገርማችሁ? ክርስቶስ በመስቀል ላይ በፈጸመው ስራ ብቻ በማመን። እንደገና ለዚህ ነው ወገኖች ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው።
አሜን።
ለሚያምኑ የደህንነታችን መሰረት ነው። ለዚህ ነው በሮሜ ምዕራፍ 10 ቁጥር 9 እና 10 ላይ ስንመለከት ከቁጥር 9 እስከ 18 ያለውን በምናይበት ጊዜ ስለ ደህንነት በማመን ስላለው ነው የሚገኘው። ስለዚህ ነው በቃ በጌታ በምናመንን ስንል ያን ጊዜ የዘላለምን ሕይወት ወራሽ እንሆናለን።
ሃሌሉያ።
አንዳንድ ጊዜ ሰዎች ያስቸግራቸዋል። ይሄ ሃይማኖታውያን ያስቸግራቸዋል። እንዴ እንዲሁ ብቻ በማመን አመንኩ በማለት አዎ አዎ እመን አንተና ቤተሰቦች ትድናላችሁ። ለሃይማኖታውያን ይሄ ቀላል አይምሰላችሁ፣ ይከብዳቸዋል በጣም አድርጎ። አንድ ተራራ ውጡ፣ ከተራራው በታች ደግሞ ቁልቁል ትወርዳላችሁ፣ እዛ ውስጥ ሸለቆ ትገባላችሁ፣ እዛ ውስጥ ውሃ ታገኛላችሁ፣ እዛ ውስጥ ትጠመቃላችሁ፣ ያኔ ትድናላችሁ ቢባል ሰው ሁሉ ይሄን ይቀበለዋል። ይሄ የደህንነት መንገድ ነው። እግዚአብሔር ያቀለለውን መንገድ እኛ ልናከብደው አይገባም።
አሜን።
ያቀለለው እግዚአብሔር ነው። በኃጢአት ታስረን ተተብትበን የነበርን ሞት የተፈረደብንን ለዘላለም ጥፋት የተዘጋጀንን አንድ ውድ ልጁን ኢየሱስ ክርስቶስን በመላክ በመስቀል ላይ እንዲሞት አድርጎ በእርሱ የሚያምን የዘላለምን ሕይወት እንዲያገኝ ያደረገ እግዚአብሔር አብ ለዘላለም እስከ ዘላለም የተባረከ ይሁን።
አሜን።
ሃሌሉያ። ደህንነታችን ነው። ሁለተኛ ወገኖች ሆይ፣ ሁለተኛው እግዚአብሔር ወደ ሰጠን ወደ አስቀደልን ፍጻሜ ዴስቲኒ መድረስ የምንችለው በእምነት ነው። በእምነት ነው። ምክንያቱም ይሄ መንገድ ስናየው ረጅም ነው፣ ሸለቆ አለው፣ ተራራ አለው፣ የማይታለፉ የውሃ ሙላቶች አሉት። እንዴት ይሄ ሊሆን ይችላል? በእምነት እንደ እስራኤላውያን እንደተጓዙት በምንጓዝበት ጊዜ ከአንድ ድል ወደ ሌላ ድል እየሄድን ወደ ፍጻሜያችን እግዚአብሔር ወዳዘጋጀልን destiny እንደርሳለን።
ሃሌሉያ። አሜን።
ሃሌሉያ ሃሌሉያ።
አሜን። አሜን።
አዎ ወገኖች ሆይ እንደርሳለን። ምን ያደርጋል? እምነት ያሻግራል፣ ያሻግራል።
ሃሌሉያ።
እኔ ወገኖች ሆይ በጣም የምደነቀው ቀይ ባህርን እርግጥ አልፏል እስራኤላውያን፣ አዲሱ ትውልድ ግን ዮርዳኖስን መሻገር ነበረበት። በዛ በዮርዳኖስን መሻገር በነበረበት ጊዜ እግዚአብሔር የሰጣቸው መመሪያ በኢያሱ በኩል ካህናቶቹ ታቦቱን ተሸክመው 1 ኪሎ ሜትር ራቅ ብለው እግሮቻቸውን በሚፈሰው ውሃ ውስጥ ይክተቱ አለ። እምነት በውሃ ላይ መራመድ ነው።
ሃሌሉያ።
በሄድ ጊዜ አያሰጥምህም። ይሄ ነው። ስለዚህ ልክ እንደ ቃሉ እንደ እግዚአብሔር ትእዛዝ ሲያረጉ ዮርዳኖስ ምን ምርጫ አለው? እንደ ክምር ሆኖ ተቀመጠ። ያሻግራል።
አሜን።
ወንድሜ እግዚአብሔር ያሻግርሃል።
አሜን።
አሁን ፊት ያለው ምንድን ነው? ፊት ያለው ታላቅ ተራራ ነው ትል ይሆናል። ላልፈው የማልችል ወንዝ ገጠመኝ ትል ይሆናል። ወይንም የተለያዩ ችግሮች፣ በሽታ፣ የኢኮኖሚ ችግር፣ የትዳር ችግር እንዘረዝረዋለን፣ እናውቀዋለን፣ ውስጣዊና ውጫዊ ችግር። እግዚአብሔር ግን በእምነት ዝም ብለህ እግርህን ስታነሳ ባነሳ ቁጥር መንገዱ ደልዳላ እየሆነ ይሄዳል።
ሃሌሉያ። አሜን።
ሃሌሉያ። እኛ ግን እንደሱ አይደለም የምንፈልገው። እኛ የምንፈልገው በየመንገዱ ዳር ምን እንደሚገጥመን፣ ቀጥሎ የዛሬ 10 ዓመት፣ 15 ዓመት፣ 20 ዓመት ምን እንደምንሆን የሚነግረንን ነው የምንፈልገው። ስለዚህ በሐሰተኞች ነቢያት እጅ እንወድቃለን። እነሱ ደግሞ ትንቢት በሽበሽ ነው ይነግሩናል። 10 ዓመት፣ 20 ዓመት፣ 30 ዓመት። ጻድቅ በእምነት ይኖራል።
ሃሌሉያ።
ሃሌሉያ። ከእምነቱም ደግሞ ቢያፈገፍግ ደስ አይለኝም ብሎ እግዚአብሔር ይናገራል። ያሻግራል። ያለፉትን እስቲ ዓመታት እዩ ዞር ብላችሁ። አሻገራችሁ ጌታ። አሻግሮ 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 ሃሃ እዚህ ያደረሰን እግዚአብሔር አምነዋለሁ በለው ጌታን፣ አምነዋለሁ በይው የኔ እህት። እግዚአብሔር አንቺንም አንተንም ቤተሰብህንም ቤተሰብሽንም ያሻግራል። እምነት ያሻግራል። ሃሌሉያ። ያሻግራል፣ ያሻግራል። እግዚአብሔር የተባረከ ይሁን። ያሻግራል። አዎ ወገኖች ሆይ፣ ሶስተኛ የምንመለከተው የጸሎታችንን መልስ እንቀበላለን በእምነት። ጌታ ኢየሱስ እንዳለው የጸለያችሁት እንደተደረገላችሁ እንደተሰጠላችሁ ብታምኑ መልሱ ይመጣል ይላል። በእምነት ጸሎት በእምነት ነው ወገኖች ሆይ። እምነት ማለት አንድ ንፉግ ሰው ጋር ቀርቦ ከሱ ጋር መነዛነዝ አይደለም። አንዳንድ ሰዎች እንደሚመስላቸው እምነት ጸልዮ አምኛለሁ፣ እግዚአብሔር ሰምቶኛል፣ እግዚአብሔር ሰምቶኛል። ለዚህ ነው የኢየሱስ ጸሎቶች አጭር ነበሩ። አባት ሆይ ስለሰማኸኝ አመሰግንሃለሁ። ወይ ጉድ! አጭር ጸሎት። እስቲ የሞተን ሰው ለማስነሳት ምን አይነት ጸሎት ነው መጸለይ ያለበት? የ40 ቀን ጾም ጸሎት፣ ሌሊቱን ሁሉ ቀኑን ሁሉ ጩኸት፣ ለቅሶ። ኢየሱስ ግን መቃብሩ ፊት ቆሞ አባት ሆይ አመሰግንሃለሁ።
ሃሌሉያ።
በቃ የእምነት ጸሎት ነዋ።
ሃሌሉያ።
አያችሁ፣ የእምነት ጸሎት ስንጸልይ ጥልቀት አለው። በጣም የእምነት ጸሎት ኃይለኛ ነገር ነው።
ኦ ሃሌሉያ።
የእምነት ጸሎት እንድንጸልይ ያስፈልጋል። የባህል ጸሎት አይደለም። የባህል ጸሎት አደገኛ ነው። በጣም የባህል ጸሎት አደገኛ ነው። እናንተ የእግዚአብሔር መንፈስ አለብን የምትሉ ወደ ባህል ጸሎት ውስጥ እንዳትገቡ እግዚአብሔር ይጠብቃችሁ።
አሜን።
የባህል ጸሎት ማለት ዝም ብሎ ብቻ አፍን ከፍቶ የመጣውን ራ እያሉ ብቻ መናገር አይደለም። ፍሬ የለውም ውስጥ። የእምነት ጸሎት ጠንካራ ነው፣ ብርቱ ነው፣ ጥልቅ ነው፣ አጭር ነው፣ መልስ ያለው ነው።
ሃሌሉያ።
ኤልያስ በቀርሜሎስ ተራራ ላይ እንደጸለየው አይነት ጸሎት ነው። እነዛ 6 ሰዓት ሙሉ መከራ ስቃይ ሲቀበሉ የባኦል ነቢያት ራሳቸውን በድንጋይ በፋልጩት ሲተለትሉ ደም በደም ሲሆኑ፣ የእግዚአብሔር ሰው ግን መሰዊያውን ከሰራ በኋላ ውሃ አርጉበት ካለ በኋላ የጸለየው እግዚአብሔር ሆይ በቃ በሰዓት የሚመልስ አምላክ ይሁን ተብሏልና መልሱን አምጣችሁን አጸሎቱ። እንደው ደቂቃ ብትይዙ ኤልያስ 3 ደቂቃ ጸልዮ ይሆን? ወዲያው
ሃሌሉያ።
ላንተም ወዲያው፣ ላንቺም ወዲያው፣ ለኔም ወዲያው።
አሜን። አሜን።
ኢየሱስ ይባረክ።
አሜን።
ይሄ ነው። ስለዚህ የጸሎታችን መልስ አለ። በዚህ በእግዚአብሔር ቃል ላይ የምንመለከተው ጌታ ኢየሱስ ያለው ይሄንን ነው። ይሄንን ተራራ ተነስተህ ወደ ባህር ሂድ ብትሉት ይሄድላቸዋል። ልብ በሉ። በለሲቱ ጋር ሄዶ ኢየሱስ ወንጌሎቹ እንደሚነግሩን ፍሬ ፈለገባት፣ ተርቦ ነበረ ይላል። የፍሬ ወራት ስላልነበረ ሊያገኝባት አልቻለም። አሁን እኛ ንግግራችን ስለ በለስ አይደለም፣ ክርክራችን ኢየሱስ መንፈሳዊ መልእክቱን ብቻ ለመተው ነው የፈለገው።
ሃሌሉያ።
አያችሁ፣ የበለሲቱ መድረቅ ጉዳይ መንፈሳዊ ትምህርቱን ለሐዋርያቱ ሲነግራቸው ነው። እንዲሁ አምናችሁ የምትጸልዩት ሁሉ በ24 ሰዓት ውስጥ መልሱ ይመጣል፣ express mail እንደምትሉት ማለት ነው ብሎ መናገሩ ነው። በማግስቱ ነው እኮ የሚለው ቃሉ፣ በማግስቱ በ24 ሰዓት የተመለሰ ጸሎት ነው ይህ ጸሎት። ስለዚህ ወገኖች ሆይ ጸሎታችን ይመለሳል። አራተኛው ከእግዚአብሔር ፈውስን እንቀበላለን በእምነት። ኢየሱስ ክርስቶስ በዚህ ምድር በነበረ ጊዜ ቅድም እንደነገርኳችሁ በሽተኞች ወደ እርሱ ይመጡ ነበረ። እነዚህ የመጡ በሽተኞች መጀመሪያውኑም የልብ ዝግጅት የነበራቸው ናቸው የተፈወሱት። ይኸው ያችን 12 ዓመት ደም የሚፈሳትን ሴት እዩ። የታወቀ ታሪክ ነው፣ ብዙ ጊዜ ሰምተነዋል። ሴትየዋ ምንድን ነው ያደረገችው ነገር? መጀመሪያው ምን አለች? የልብሱን ጫፍ እዳስሳለሁ፣ ያን ጊዜ እፈወሳለሁ። ጨርሳለች እሷ ብቻዋን።
ሃሌሉያ።
አሁን ወደ ኢየሱስ ስትሄድ ይሄ ነው ሲሏት በቃ ተውት አለች።
አሜን።
በቃ
ሃሌሉያ።
በሰው መካከል ሄዳ ነክታው ተመለሰች። ኢየሱስን ከሄደበት መንገድ የሚያስቆም እምነት።
ሃሌሉያ።
ያቺ ምስኪን ሴት በቃ አካባቢውን ሁሉ ነካካው የእሷ ጉዳይ።
አሜን።
ወዲያውኑ ረብሻ ተጀመረ። ኢየሱስ አልሄድም አለ። አንድ ሰው ነክቶኛል ይላል። ደቀ መዛሙርቱ ሊገባቸው አልቻለም። አንድ ሰው ነክቶኛል፣ ህዝቡ ሁሉ ያጋፉሃል እኮ ጌታ ሆይ እንዴት ነው? አዎ፣ አይ የለም፣ የነካኝ ሰው አለ። በልዩ መንገድ መጥቶ በእምነት የነካኝ ሰው አለ። ይቺም ሴት ከሩቅ ሆና ታደምጥና ትሰማ ነበርና እየፈራች እየተንቀጠቀጠች መጥታ እውነቱን ሁሉ ነገረችው።
ሃሌሉያ።
እምነትሽ አድኖሻል።
ሃሌሉያ።
ተዘጋጅታ ነበረ። በርጤሜዎስ ዝግጁ ነበረ፣ አይነ ስውሩ። ለምን ብትሉኝ የዳዊት ልጅ ሆይ ማረኝ ተዘጋጅቷል። ድብቅ ደቀ መዝሙር ይለዋል ስፐርጀን ይህንን ሰው ድብቅ ስውር ደቀ መዝሙር ይለዋል። ማን ነው ሲሉት እንደ እሱንማ የምፈልገው አይደለ እንዴ? እሱማ የናዝሬቱ ኢየሱስ አይደለም የዳዊት ልጅ ነው አለ።
ሃሌሉያ።
ፈውሰኝ እያለ በቃ አገሩን በጠበጠው፣ ጮኸ።
ሲሄድም ሲቀርብ ምን አደርግልህ ዘንድ ትወዳለህ ሲል አልተምታታበትም። ተዘጋጅቷላ፣ ተዘጋጅቷል። አይ ዘንድ ዳሰሰው፣ ተፈወሰ። አያችሁ ወገኖቼ ሆይ አምላካችን እግዚአብሔር ዛሬም አልተለወጠም።
አሜን።
አሁን አጠገባችሁ አለ። ይሄ ቃል በሚፈስበት ወቅት ብታምኑ ብትቀበሉት ፈውሱን ነፃ ትወጣላችሁ።
ሃሌሉያ። አሜን።
ነፃ ትወጣላችሁ። አዎ ነፃ ትወጣላችሁ ወገኖቼ።
አሜን። ሃሌሉያ።
አዎ ፈውሱ በላያችሁ ላይ የጸና ይሆናል።
አሜን።
ዛሬም እግዚአብሔር የነዛን ሰዎች እምነት እንዳከበረ የናንተንም እምነት አከብራለሁ።
ሃሌሉያ።
ያከብራል፣ ያከብራል ጌታ እግዚአብሔር የተመሰገነ ይሁን።
አሜን።
ያከብራል።
ሃሌሉያ።
ብዙ ምስክርነት ሰምተናል። ድሮ በሬዲዮ አገልግሎትን በምንሰጥበት ጊዜ ሕያው ተስፋ ተብሎ የሚጠራ ይሄ ነው የማይባል ምስክርነት ቃሉ ሲነገር፣ ዛሬ ቴክኖሎጂው ተሻሽሎ ወገኖች ሆይ በቀላሉ ዓለምን እየደረስን ያለነው ለእግዚአብሔር ክብር እየተጠቀምን፣ ያኔ ግን ሬዲዮ ነበረና ሰዎች ቃሉን እየሰሙ ብር ብለው ካልጋቸው ላይ ተነስተው ከሽባነት ይፈወሱ ነበር።
ሃሌሉያ። አሜን። ሃሌሉያ።
የተዘጋው ጆሮአቸው ይከፈት ነበር።
ሃሌሉያ።
የእግዚአብሔርን ተስፋ ይቀበሉ ነበር። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለምም ያው ነው።
አሜን።
ይኸው ወገኖቼ ዛሬም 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 አሁን ባላችሁበት ስፍራ ላይ የጌታ ቃል በሚነገርበት የፈውሱም ኃይል ደግሞ ተለቋል፣
አሜን። ሃሌሉያ።
ተለቋል፣ ተለቋል። ምክንያቱ ብትሉኝ የእምነት ኃይል ከቃሉ ጋር ስለሆነ ልቦናችሁ በእምነት ከተዘጋጀ ፈውሱም የተሰጠ ነው።
ሃሌሉያ።
እግዚአብሔር የተመሰገነ ይሁን።
አሜን።
የተሰጠ ነው፣ የተሰጠ ነው። ይሄ እኮ የልብ ጉዳይ ነው፣ የዝግጅት ጉዳይ ነው። የልብ መዘጋጀት ከሰው ነው ይላል። ያ ዝግጅት ካለ ችግር የለም።
ሃሌሉያ።
እግዚአብሔር የተባረከ ይሁን።
አሜን። ሃሌሉያ።
አምስተኛው ምን መሰላችሁ? እምነት እረፍትን ይሰጣል፣ ጸጥታን ይሰጣል፣ ሰላምን ይሰጣል፣ ከጭንቀት ነፃ ያወጣል። እንዴት በሉኝ። በዚህ በዕብራውያን 11 ላይ ከተዘረዘሩት ሰዎች የእምነት አርበኞች አንደኛው የሙሴ ወላጆች ናቸው። የሙሴ ወላጆች 3 ወር በሆነው ጊዜ ይላሉ በእምነት ሙሴን ሸሸጉት ይላል። ከዛ በኋላ ቅርጫት ሰርተው እናት ያንን በሆነ ነገር ለቅልቃ በህዋ ላይ ሂድ ብላ በወንዙ ላይ ለቀቀችው። በእምነት ቤቷ ሄዳ ተኛች። እሷ እረፍት ይሰጣል እምነት። ልጅን ያህል ነገር ውጪ ጠቅልሎ ጥሎ ውሃ ላይ እንዴት ይተኛል? በስጋቸው አስቡት እስቲ። የሚተኛ እንደው ምናልባት እኮ ይህች ሴት ትተቻለች። ምን እንደው አረመኔ ሴት ናት ልትባል ትችላለች። ምንድነው እሷን እንደዚህ እንደው ያደረጋት? በእግዚአብሔር ላይ የነበራት እምነት ነው።
አሜን።
ወላጆች እባካችሁ ስሙኝ። እኔ ራሴ ወላጅ ነኝ። የምታልፉበትን አውቀዋለሁ። ስሙኝ። ጭንቀታችሁ ይገባኛል፣ ፍርሃታችሁ ይገባኛል፣ ሐዘናችሁ ይገባኛል፣ መረበሻችሁ ይገባኛል። ነገር ግን ምንም ማድረግ አልቻላችሁ። አዘናችሁ። ምን አዲስ ነገር ፈጠርን አዝነን?
ተቆጥተን ምን አዲስ ነገር ፈጠርን? ችግራችን በዛ። አሁን ግን እንደ ሙሴ እናት በእምነት ተሞልተን የሰጠኸኝ አንተ ነህና ይሄንን ልጅ እንደፈለክ አድርግ እንደፈለክ አድርጋት ብለን በውሃ ላይ እንደለቀቀችው በእግዚአብሔር ፊት ለቀን በእምነት ስንደላደል የአእምሮ ሰላም፣ የልብ ሰላም፣ የመንፈስ ሰላም ይሆንልናል። እግዚአብሔር የተመሰገነ ይሁን።
አሜን።
አዎ እግዚአብሔር እኔ ብዙ ታሪክ ልነግራችሁ እችላለሁ። እኔ የማውቀው አንድ አገልጋይ ለእኔም ሕይወት በረከት የሆነ ነበረ። ይሄ ሰው ከልጆቹ መካከል አንደኛዋ አስቸጋሪ አስቸጋሪ ሆነችበት። ተውኝ፣ ይሄ ድራጉን፣ ማጨሱን፣ መጠጡ ሁሉም ተደበላለቀና ፈጽሞ ከቁጥጥር ውጭ ሆነች። ከቤት ወጣች። የት እንዲያውም አንድ ጊዜ ሞታለች፣ በሕይወት የለችም የሚባልበትም ወሬ እኔም ጋር ደርሶኛል። የት እንዳለች አያውቁም። ሳትሞት አትቀርም። ወላጆቿ የእምነት ሰዎች ናቸው፣ አውቃቸዋለሁ በደንብ። አባቷ የእምነት ሰው ነበር። በእግዚአብሔር ፊት ተወና ዝም ብሎ ቀጠላ ወደፊት። አንድ ቀን ወደዛ ከተማ ገባች። ወደ ወላጆቿ ወዳሉበት ከተማ ገባች። አለው በሕይወት አለች። ከዛ በኋላ ወገኖቼ ነገር ለማሳጠር እንዴት ያለ ጌታን የሚወድ ሰው አገባች። የሶስት ልጆች እናት፣ በጣም የተከበረች ሰው ናት። አሁን በቃ መልቀቅ በሱ እጅ ላይ። አለማግባታቸው ያስጨንቀናል። አለመማራቸው ያስጨንቀናል። የገቡበት ሱስ ያስጨንቀናል። የታመሙት ነገር ካለ በቃ ያስጨንቀናል። ግድ የላችሁም፣ ግድ የላችሁም። አምላካችን አደራ አይበላም።
አሜን።
የሰጠውትን አደራ እስከ መጨረሻ ሊጠብቅ እንዲችል ተረድቻለሁ ብሎ ሐዋርያው ጳውሎስ በድፍረት የተናገረለት ኢየሱስ ክርስቶስ ዛሬም የኔ ጌታ የእናንተ ጌታ መልስ አለውና ደስ ይበለን፣ ረፍት ይሰጣል።
ሃሌሉያ።
በዚህ ብቻ አይደለም፣ በልጅ ጉዳይ ብቻ አይደለም፣ በተለያየ ነገር በቃ ማረፍ ነው። ማረፍ ረፍት ይሰጣል እምነት። ስሙ ይባረክ።
አሜን።
አምስተኛው ስድስተኛ ወገኖች እምነት ድፍረትን ይሰጣል። ድፍረትን ያደርግልናል። አዎ ድፍረት ከየት ይመጣል? ያ ድፍረት የተሰጣችሁን መንፈሳዊ ድፍረት አትጣሉ ይላል። በዓለም እኮ ያሉ ሰዎች ወንጀል ለመፈጸም ድፍረት ሲያጡ ሄደው ከአቅማቸው በላይ ጠጥተው ሰክረው ነው ወንጀል የሚፈጽሙት። የኛ የድፍረታችን ምንጭ መንፈስ ቅዱስ ነው።
አሜን።
የድፍረታችን መሰረቱ ወገኖች የእግዚአብሔር ቃል ነው።
ሃሌሉያ።
ድፍረትንም በእኛ የሚያካሂደው እምነታችን ነው።
አሜን።
ሃሌሉያ። እሳት እየተሞንጎ ይነዳል እኮ እሳቱ። ያ በሲድራቅ ሚሳቅ አብደናጎም ፊት የነበረው እሳት ይንቦገቦጋል። ከዛስ ትክዳላችሁ አምላካችሁን አትክዱም አለ። አንክድም። ለዚህ ምስል ትሰግዳላችሁ? አንሰግድም። ጨምርበት አለ ናቡከደነጾር። 7 እጥፍ አደረጉት። ወላፈኑ እሳት የሚያቀጣጥሉን ወታደሮች ልባቸውን ሲመታቸው ሞቱ ይላል። እነዛ ግን ሶስቱ ገቡ፣ የልብሳቸውም ነገር አልተጎዳም። አራተኛው ከቻላ
ሃሌሉያ።
አራተኛ ሰው ያለው የሰው ልጅ የሚመስል ይለዋል። ሌላ ሆኖ ይመጣልሃል። ዛሬም የእሱ presence በዛ ይገኛል። ሃሌሉያ!
አሜን።
ድፍረት ሰጣቸው። ድፍረትን አደረገላቸው። እግዚአብሔር የተመሰገነ ይሁን። መቼም የብዙ ነገር ምስክርነት ብሰጣችሁ ጊዜ አይበቃም እንጂ እምነት ድፍረትን ይሰጣል። ሶስተኛው ወገኖች ሆይ እምነትን የሚያጠናክረው ምንድን ነው? እንዴት ነው እምነት የሚጠናከረው ለሚለው እንደዚሁም አንድ አራት ነገር ልናገር። አንደኛው መናገር ነው፣ confession ነው።
ሃሌሉያ።
ትክክለኛው አይነት confession መናገር፣ መናዘዝ ልበለው። ያንን በምንናገርበት ጊዜ ነው ትክክለኛው አይነት መናገር። ምን ይላል መሰላችሁ? ዳዊት አመንሁ ስለዚህም ተናገርኩ።
ሃሌሉያ።
በቃ አመንኩ ስለዚህም ተናገርኩኝ ብሎ ይናገራል። ካሌብና ኢያሱ የተናገሩት ቃል
ሃሌሉያ።
ለጉባኤው ድፍረት ሆነው፣ ሌላው መልእክተኞቹ 10ሩ በጠበጡት እኮ ያንን መንደር፣ ሰዎቹ ጭራቅ ናቸው ይላል። መሬቷ ደግሞ እነሆ ሰው ትውጣለች፣ የሌለም ነገር ጨመሩበት። በአጠቃላይ እነዚህን ሰዎች ተዋግተን አናሸንፋቸው። እግዚአብሔር ራሱን ያለ ምስክር አይተውማ።
ሃሌሉያ።
ሁለት የእምነት አርበኞች ግን ካሌብና ኢያሱ የለም አምላካችን ትልቅ ነው፣ እንደ እንጀራ ይሆኑልናል፣ እንጠቅልለን እንደሚጎረስ እንጀራ እናሸንፋቸዋለን ብለው ትክክለኛውን ነገር ሲናገሩ የጉባኤውን መንፈስ ለወጡት።
ሃሌሉያ። ሃሌሉያ።
እግዚአብሔር ይመስገን፣ የጉባኤው መንፈስ ተለወጠ። ዛሬ ሰዎች ወገኖቼ ለራሳችን እኮ ትክክለኛውንም ነገር አንናገርም። ብዙ ጊዜ ትክክለኛውን ነገር እንናገር። አንዳንድ ሰው በሕይወቱ ዘመን ምን እንደሚል ታውቃላችሁ? እኔ ሰው ገድዬ እንደምሞት አውቃለሁ እያለ ይናገራል። ምን አለ ሌላ ነገር ቢያወራ? አዎ እንዲህ አይነት ሰዎች አሉ። የምንናገረው ነገር ማ ጆሮ ይገባል? ሰይጣን ጆሮ ይገባል። ሰይጣን የሰውን ልብ ሊያውቅ አይችልም። ይህ ለእግዚአብሔር ብቻ የተሰጠ ነው። ሰይጣን የሚያውቀው እኛ በምንናገረው ነው ብለን የምትናገር ይላል፣ ያደምጣል። Okay ጥሩ፣ መሞት ትፈልጋለህ፣ መግደል ትፈልጋለህ፣ ራስህን መግደል ትፈልጋለህ አይደል? አዎ፣ እሺ፣ መንገዱን አሳይሃለሁ ይላል። ሌላው ደግሞ ይላል አልሞትም፣ በሕይወት እኖራለሁ፣ የአምላኬንም ሥራ እናገራለሁ።
ሃሌሉያ።
የትኛው ይሻላል? ምርጫው የኛ ነው። በጎ በጎውን ተናገሩ፣ ክፉ ክፉውን አትናገሩ ወገኖቼ። ለዚህ ነው እኮ በሀገራችን የሰይጣን ጆሮ አይስማው ይባላል። መልካም መልካሙን ድል ያለበትን በረከት ያለበትን ነገር መናገር ይኖርብናል።
ሃሌሉያ።
ሁለተኛ እምነታችንን የሚያጸናና የሚያጎለብተው ባለፈው እግዚአብሔር ያደረገውን በማስተዋል ነው።
ሃሌሉያ።
እስራኤላውያን ችግራቸው ይሄ ነበር። እኔ ያረኩትን ነገር እንዴት አታስተውሉም?
ሃሌሉያ።
ለአባቶቻችሁ ያረኩትን ድንቁን እንዴት ረሳችሁት? ረስተውታል። ዛሬ እግዚአብሔር ሕዝቡን ሊመግብ ይችላል ብለው ያሙታል። ወደ አዲስ ኪዳን ስንመጣ አንድ ጊዜ ጌታ ኢየሱስ ክርስቶስ 5,000 ሕዝብ መገበ። 5,000 ሕዝብ ከመገበ በኋላ ሁሉ ነገር አልቆ እግዚአብሔርን አክብረው ተለያይተው በገሊላ ባህር ላይ በሚሄዱበት ጊዜ ከኋላ ሆነው እዛው እሱ ቁጭ ብሎ ሐሜት ጀመረ። ወዲያ ምን እንዳለ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ፣ እርሱም አለማመን ነው፣ እንጀራ ስላልያዝን ነው። አይ እንዴ ከጥቂት ሰዓታት በፊት እኮ 5,000 ሕዝብ የመገበ ጌታ አሁን በአንዲት ትንሽ ታንኳ ውስጥ ሆኖ አብሯቸው ሲጓዝ እንጀራ አልያዝንም ለዚህ ነው አይደለም። ካለማመን ተጠበቁ። ለምንድን ነው እንዲህ ብላችሁ ረሳችሁት ወይ የቀደሙን? ወንድሜ እግዚአብሔር እኮ ካንተ ጋር ባይሆን ካንቺ ጋር ባይሆን የለህም፣ አልነበርሽም በሕይወት። እግዚአብሔር ነው ያ ያረገልህ፣ ያ ያረገልሽ፣ ያን ሁሉ መልካም ነገር አድርጎ እዚህ ያደረሰን እግዚአብሔርን ሁል ጊዜ እሱን ማሰብ ያስፈልጋል። ክብር ለስሙ ይሁንለት። ሃሌሉያ አሜን።
አሜን።
አዎ ያመንኩትን አውቃለሁ አለ ጳውሎስ። ስለዚህ ዛሬ ደግሞ ያን እንደሚደግመው እንደሚያደርገው አምናለው ብሎ ይናገራል። አንደኛ ዮሐንስ 1 እኛ ግን ያየነውን የሰማነውን በእጆቻችን የዳሰስነውን እናወራላችኋለን። አለን ያየነው ነገር አለ፣ የተለማመድነው ነገር አለ፣ ድንቅ የሆነ ነገር። እግዚአብሔር የተመሰገነ ይሁን።
አሜን። ሃሌሉያ።
ሶስተኛ ወገኖች ሆይ እምነትን የሚያጠነክረው የእግዚአብሔርን ቃል ይዞ መልእክቱን ይዞ የሚመጣውን ግለሰብ መለኮታዊ ስልጣን በመለኮታዊ ስልጣን ማመን ነው። አስረዳችኋለሁ። በእግዚአብሔር እመኑ፣ በነቢያትም እመኑ፣ ነገሩ ይሰልላችኋል።
አሜን።
ምን ማለት ነው? ወደ ብሉይ ኪዳን ሄደን ስንጀምር ሐና በዛ በቤተ መቅደስ ውስጥ ሆና ጸሎትን ስታቀርብ ባያት ጊዜ ሊቀ ካህኑ ኤሊ ሰካራም ጠጥተሽ መጣሽ ባላት ጊዜ ጉዳዩን ስትናገር ግን አንደበቱን ለወጠና እግዚአብሔር የለመንሽውን ልመና ሁሉ ይስጥሽ አላት። እንደ ቃልህ የእግዚአብሔር ሰው ይሁንልኝ።
ሃሌሉያ።
ሊቀ ካህን ነው፣ ልብ በሉ። የእግዚአብሔር ቃል አፉ ላይ አለ። ለመባረክም ለመርገምም አንደበቱ ላይ ስልጣን አለ። አመነች። በሰማያዊ ስልጣኑ በዛ ሰው ላይ በነበረው ስልጣን አምና ተቀብላ ሄደች። ከዛ በኋላ ወገኖቼ ወደ አዲስ ኪዳን ስንመጣ ኢየሱስ ክርስቶስ ከማስነሳቱ በፊት አልዓዛርን የሆነውን ነገር ስናይ ማርታም ተቀበለችው ይላል ከደጅ። ጌታ ሆይ አንተ በዚህ ሆነ ቢሆን ኖሮ ወንድማችን ባልሞተብን ነበረ። አሁንም ወደ እግዚአብሔር ብትጸልይ እግዚአብሔር የምትለምነውን ሁሉ እንዲሰጥህ አምናለሁ ብሎ ይላታል። ከዛ በኋላ ምንድን ነው ገብቷችኋል? እኔ ሕይወትም ትንሣኤም ነኝ፣ በእኔ የሚያምን ሁሉ ትንሣኤን ያገኛል ስል፣ አዎ በመጨረሻ ቀንማ ይነሳል ትለዋለች።
ሃሌሉያ።
የለም እሱን አይደለም
ሃሌሉያ።
የምነግርሽ፣ በእኔ የሚያምን ሁሉ። አዎ አምናለሁ፣ አንተ የእግዚአብሔር ልጅ ክርስቶስ እንደሆንክ አምናለሁ። አያችሁ፣ በእርሱ ላይ የነበራትን እምነት ነገረችው። አልዓዛር ለማመን ላለማመንም አሁን በሕይወት የለም።
እኔ ግን ስለ አልዓዛር አምናለሁ።
ሃሌሉያ።
ዛሬ አሉ ወገኖች ሆይ ስለ ራሳቸው ማመንም አለማመንም የማይችሉ ሰዎች፣ የአእምሮ ህመምተኞች የሆኑ ሕፃናት፣ ትንንሽ ልጆች የሆኑ፣ እንዴ ቢሆንም የሞተም ሰው ሊሆን እኮ ይችላል። ዛሬም እኮ አምላካችን ያው ነው።
ሃሌሉያ።
አምናለሁ አለችው። አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ አምናለሁ፣ ወንድምሽ ይነሳል አላት። በቃ ልክ ያን ሲሰማ ኢየሱስ ወንድምሽ ይነሳል።
ሃሌሉያ።
አሜን፣ እንደ ቃል ይሁንልኝ። ወደ መቃብሩ እንሂድ። አመነች፣ አመነች። ያንን ዮሐንስ 9 ላይ ያለውን አይነ ስውር ኢየሱስ ምን አለው? እኔ የእግዚአብሔር ልጅ እንደሆኑ ታምናለህን አለው። አምናለሁ ጌታ ሆይ አምናለሁ። በእርሱ ማመን ገብቷቸዋል፣ ያስፈልጋል። ስለዚህ ዛሬ ጌታ ስጋ ለብሶ አይመጣም። የሚመጣው ግን በባሪያዎቹ በኩል አድርጎ ነው። በባሪያዎቹ ስልጣን ማመን ደግሞ እጅግ በጣም አስፈላጊ ነገር እንደሆነ ልነግራችሁ እወዳለሁ። እምነትን ያጠነክራል። እምነትን ያጠነክራል።
አሜን።
ለዚህ ነው በያዕቆብ ምዕራፍ 5 ላይ በምንመለከትበት ጊዜ ያዕቆብ 5 ላይ አንድ በእናንተ መካከል ማንም የታመመ ቢኖር የቤተ ክርስቲያን ሽማግሌዎችን ይጥራ፣ ዘይት ቀብተው ይጸልዩለት፣ ይፈወሳል ይላል።
ሃሌሉያ።
በሽማግሌዎቹ ስልጣን አምኖ ነው የሚጠራው።
ሃሌሉያ።
እነዚህ ሰዎች መለኮታዊ ስልጣን እላያቸው ላይ አለ ብሎ አምኖ ነው የሚጠራው። ይሄ አንድ ሰው ብቻ አይደለም። ማመን፣ የቤተ ክርስቲያንን ስልጣን ማመን፣ የቤተ ክርስቲያንን ጸጋ ማመን፣ ይህ ድንቅ ስራ ያደርጋል ወገኖች።
ሃሌሉያ።
አራተኛና የመጨረሻው እምነትን የሚያጠናክርልን ወገኖች ሆይ ምስክርነት ነው። ምስክርነት ነው። አያችሁ፣ ኢየሱስ ክርስቶስ አንዳንድ ሰዎች ከተፈወሱ በኋላ ሊከተሉት ሙከራ ያደረጉ ሰዎች አሉ። የሌለ አትከተለኝ፣ ሄደህ መስክር፣ ለጎረቤቶችህ ንገር፣ ለሕዝብ ንገር፣ ተናገር እግዚአብሔር ያደረገልህን ነገር።
ሃሌሉያ።
ዛሬ የሚመሰክር ሰው ተለምኖ ነው ወገኖች። እኔ በ40 ዓመት ውስጥ ያየሁት ለውጥ ምንድን ነው? ከ40 ዓመት የዛሬ 40 ዓመት የነበረው ሕዝብ በሰልፍ ነው ካልመሰከርኩ ብሎ በገላጋይ ቆይ እስቲ እየተባለ ነው። እባካችሁ አታቆዩኝ የጌታዬን ክብር ልናገር ሲል በደንብ አስታውሳለሁ። ዛሬ ደግሞ ያለው ሕዝብ እባክህ መስክር ተብሎ በስንት መከራ። ሌላው ደግሞ ይሄ ማይሆን ሰው መስማት የሌለበት ሚስጥር ነው ይላል። ሰው እንግዲህ ከእግዚአብሔር በላይ ራሱን ሲያከብር ያሳዝናል። አያችሁ፣ በምስክርነታቸውና በበጉ ደም ድል ነሱት ይላል።
ሃሌሉያ።
ራእይ 12:11 ላይ ይሄ ነው ያለው። በምስክርነታችን ዲያብሎስን ድል እንነሳዋለን፣ እምነታችንም ይጠናከራል፣ ብርቱ ይሆናል፣ የማይነቃነቅ ይሆናል።
አሜን።
እግዚአብሔር ይባረክ። እምነት ኃይል አለው።
አሜን።
በዚች በለስ ላይ የሆናችሁን አያችሁን? እናንተም ብታምኑ
ሃሌሉያ።
አምናችሁ ብትጸልዩ እንዲሁ ይሆንላችኋል።
አሜን። አሜን።
እግዚአብሔር ይባረክ። እንጸልያለን።
ሃሌሉያ።
ሁለት ነገር ነው መጸለይ የምፈልገው። የደህንነት ጥሪ መስጠት እፈልጋለሁ ለመጸለይ። እኔ ስለ ጌታ ኢየሱስ ሰምቻለሁ፣ ነገር ግን ዛሬ በእርግጥ የሕይወቴ ጌታ እንዲሆን መሪዬ እንዲሆን ለእርሱ ራሴን አሳልፌ መስጠት እፈልጋለሁ የምትሉ እስቲ በቤት ውስጥ ሁኑ። ቤት እንዳላችሁን ያላቅም። ራሶቻችሁን ዝቅ አድርጉና እኔ የምጸልየውን ጸሎት እንድትጸልዩ ልጋብዛችሁ። እንደዚህ በሉ። እግዚአብሔር ሆይ፣ ቅዱስ ቃልህን እንድሰማ ይሄን እድል ስለሰጠኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ አሁንም ደግሞ በሕይወቴ እንድትነግስና እንድትገባ፣ ስለ ኃጢአቴ እንደሞትክ፣ ደምህን እንዳፈሰስክልኝ፣ ስለ እኔ ብለህ ሞትን እንደቀመስክ፣ ከሙታንም እንደተነሳህ አምናለሁ። ስሜንም በሕይወት መጽሐፍ ጻፈው። እስከ መጨረሻ እንድከተልህ አበርታኝ። በኢየሱስ ስም አሜን። በተረፈ ወገኖች ሆይ፣ የተለያየ ተግዳሮት፣ የተለያየ ሕመም፣ የተለያየ የጸሎት ጥያቄ ያላችሁ ሁሉ ባላችሁበት ስፍራ ቁሙና ጸሎት አደርጋለሁ።
ሻሎር ሃሌሉያ።
የሚያማችሁ ሰዎች በሚያማችሁ ቦታ ላይ እጃችሁን አድርጉ ባካችሁ። በቃ እንመን። አሁን ጌታ ይነካኛል ብለን እንመን። ከጸለይን በኋላ ደግሞ እንደተቀበልነው እንመን። እምነት ምን ይሰማኛል አይደለም። እምነት ቃሉን መቀበል ነው።
ሃሌሉያ።
ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ስም እንጸልያለን። በአሁን ሰዓት በፊቴ የቆሙትን ሁሉ አስባችሁ በሚያማቸው ቦታ ላይ እጃቸውን ያደረጉትን ሁሉ ከተለያየ በሽታ ፈውሳችሁ እሳት መንፈስ ቅዱስ ይንካቸው። ፈውስ በላያቸው ላይ ይረጋገጥ። ታምራትን በሕይወታቸው ላይ ይሁን። እግዚአብሔር የዘላለም አባት ሆይ፣ እኔ ፈዋሽ አምላክ ነኝ ብለሃልና በኢየሱስ ስም የተፈወሱ ይሁኑ። በኢየሱስ ስም የተፈወሱ ይሁኑ። የተለያየ በሽታ የተለያየ ስም ያለው ከላያቸው ላይ ይውደቅ።
አሜን።
በጌታ በኢየሱስ ስም የእግዚአብሔር ፈውስ በላያቸው ላይ የጸና ይሁን። የተለያየ ተግዳሮት ያላቸው በኢየሱስ ክርስቶስ ስም ከተግዳሮት ሁሉ ነፃ እንዲወጡ እግዚአብሔር ሆይ በእምነት አንተ ተራራ ሆይ ምንድነህ ማለት እንዲችሉ እርዳቸው።
አሜን።
እናመሰግንሃለን፣ እናከብረሃለን። በኢየሱስ ክርስቶስ ስም አሜን።